ቻይና ዓለምን ያስጨነቀችበት ትልቅ ክስተት ተፈጥሯል። ለኢትዮጵያም የተላከልን ትልቅ መልእክት አለ። ታዲያ በ2025 September ወር እንደጀመረ ቻይና ትልቁን የ military parade ወይም ደግሞ የጦር ዝግጅቷን አዘጋጅታ ነበረ። በዚህም ላይ ያልተጠበቁ እጅግ አስደንጋጭ የሆኑ መሳሪያዎችን ተመልክተናል። ታዲያ በዛሬ ቪዲዮ ላይ በእጅጉ ያስገረመኝን ልክ እንደ laser guided የሆነ መሳሪያ እንመለከታለን። በቃ electric power ን ብቻ ተጠቅሞ ምንም አይነት ጥይት ሳይተኩስ ትላልቅ የሚባሉ ድሮኖችን፣ ሚሳይሎችን መሬት የሚያስቀምጥ፣ ሄሊኮፕተሮች ሆነው ደግሞ ሙሉ በሙሉ guide የሚደረጉት በውስጣቸው ሰው በሌለ remotely guide የሚደረጉ ሄሊኮፕተሮች ሆነው ደግሞ unmanned የሆኑ UAV ዎችንም አስተዋውቋል። በርካታ ሪከርዶችን ሰብሯል። ያ ማለት በአንድ ጊዜ እስከዛሬ ያልነበሩ ያልታወቁ ቴክኖሎጂዎችን በ military ደረጃ አስቀምጠዋል። ይህንንም ለመቀየር ታዲያ የዓለምን ማርሽ ቀያሪ ክስተት የሆነውን በዙሪያቸው ያሉትን ትላልቅ ሀያላን አገሮች ጋብዘው ነበረ። ከነዚህም ውስጥ እንግዲህ የ North Korea ው መሪ ኪም ጆንግ ኡን፣ የቭላዲሚር ፑቲን የራሻው መሪ፣ እንዲሁም የኢራን እዛ አካባቢ ያሏቸው ደግሞ የነሱን ወሳኝ የተሰኙ መሪዎች ጋብዘው ነበር። ዶናልድ ትራምፕ ሀሳብ አስተያየት መግለጫቸውን ሲሰጡ ቀጥለዋል። ወደ ፔንታጎን ደግሞ ከሄድን በእጅጉ በጣም በሚያስገርም ሁኔታ በርካታ ሰራተኞች ቁጭ ብለው ይሄንን ሲከታተሉ ነበር። ሀሳባቸውን እንሰማለን focus አድርገን። በዛሬ ቪዲዮአችን ላይ ታዲያ የምንመለከተው ምን አይነት ቴክኖሎጂዎች እንዳስተዋወቁ፣ ምን አይነት መልእክት ደግሞ ለአፍሪካኖች እንደተላለፈ ኢትዮጵያን ጨምሮ እንመለከታለን። ከሁሉም ያስገረሙኝን መሳሪያዎች እነግራችኋለሁ። ታዲያ በዛሬው ፕሮግራማችን ላይ እጅግ አስደናቂ የሆኑ ቴክኖሎጂዎችን እንመለከታለን። የዓለም የጦርነት dynamics ወዴት እየሄደ ነው? በጣም አስገራሚ ክስተቶች አሉ። እነሱን የምናይበት ቪዲዮአችን ነው። መልካም ቆይታ ይሁን። ይመቻችሁ። ሀሳብ አስተያየታችሁን በ comment አስቀምጡልኝ። ከሁሉም ታዲያ እጅግ አስገራሚ የነበረው ነገር ይሄ የ military ትርኢት show በሚዘጋጅበት ሰዓት መላው የቻይና ሕዝብ እየተከታተለው ነበር። ሲከታተለውም ታዲያ በእንባ ነበር። ይሄ ነገር ለምን ሆነ ብዬ ጠይቄያለሁ። አንድ አባባል አላቸው፣ ወደኋላ ከቀረህ ትጠቃለህ ወይም ትደፈራለህ የሚል ነው። ይህም የመጣበት እንግዲህ ከጥቂት ዓመታት በፊት ቻይና እንደዚህ ሀያል አልነበረችም። ያም በመሆኑ ደግሞ በርካታ ችግሮች፣ ረሃብ፣ ስቃይ፣ ድህነት ደርሶባት ነበር። ታዲያ አሁን ዛሬ ላይ ቆመው ይሄንን ሲመለከቱ ዛሬ የደረሰችበት የቻይና የለውጥ ተአምር በእጅጉ ያስገርማል። ወደ እንባም የከተታቸው ይሄ ነበር። ታዲያ በዚህ ፕሮግራም ላይ ከተመለከትኳቸው በቃ ያስገረሙኝን ነገር ቀንጨብ አድርጌ ቴክኖሎጂዎቹን አቀርብላችኋለሁ። በመቀጠልም የእናንተን ሀሳብ አስተያየት በ comment እንድታስቀምጡልኝ፣ እንደ ኢትዮጵያውያን ደግሞ ከዚህ ነገር ምን አይነት መልእክት ተላልፎልናል የሚለውንም አካፍላችኋለሁ። እንግዲህ ይሄ ፕሮግራም የተጋበዙበት ሰዎች እጅግ በጣም powerful የሆኑ የዓለም መሪዎች ተመልክተናል። ከነዚህም ውስጥ እንግዲህ የራሽያው ቭላዲሚር ፑቲን ከቅርብ ቀን በፊት ከዶናልድ ትራምፕ ጋር በአላስካ ተገናኝተው ነበር። የሚያስገርም የ military ጀቶች በላያቸው ላይ ሲሄዱባቸው ተመልክተን ነበር። እዛው ፑቲንም ተገርሞ ወደ ላይ እያየ ነበር። እነዚህ እንግዲህ የተመለከታችኋቸው በዓለም ላይ ማንም የሌለው አሜሪካ ብቻ ያላቸው ተዋጊ ጀቶች ነበሩ። በቅርብም እንግዲህ ትላልቅ ተአምርን ሰርተው የመጡ፣ ለረጅም ቀናት ተጉዘው እንግዲህ ምንም አይነት radar sense የማያደርጋቸው ጀቶች ማለት ነው። ከባድ የሆነ ቦምብን መሸከም ይችላሉ። የ B-2 Spirit bomber ኦች ይባላሉ። ታዲያ ያንን ተመልክቶ ነበር። ቀጣይ ወደ ራሽያ ወይም ሞስኮ ላይ እናደርገዋለን ብሏቸዋል። ምን ሊያሳያቸው እንደሆነ ዶናልድ ትራምፕን አስገርሞኛል፣ እንመለከታለን። ታዲያ ወደ ቻይና ስንመጣ ደግሞ ቻይና እስከዛሬ ታይተው ተሰምተው የማያውቁ አይነት መሳሪያዎቿን በድብቅ ያበለጸገቻቸውን አሳይታለች። ያ ማለት እንግዲህ ያላሳየቻቸው ደግሞ በርካታ ከዚህ የተሻሉ ቴክኖሎጂዎች ይኖራሉ። በርካታ ሀያላን አገራቶች እንግዲህ የ military ወይም የጦር ቴክኖሎጂያቸውን ድብቅ ነው የሚያደርጉት። አገራቸው በችግር በምትወድቅ ሰዓት ወይም በቃ መጠቀም ባለባቸው ሰዓት ላይ ነው የምትመለከቱት። ነገር ግን እያወጡ ሁል ጊዜ ለ show አያወጧቸውም። ነገር ግን አሁን ቻይና ይህንን ያደረገችበት ምክንያት ለዓለም የደረሰችበትን የቴክኖሎጂ ቁንጮ እንዲሁም መሪ የመሆን አቅም እንዳላት ለማሳየት ነው። ውድድሩ እንግዲህ በጦር ቴክኖሎጂዎች ውስጥ መጥቷል። በ military ም ውስጥ እንግዲህ ብዙ ዋጋዎችን እያስከፈለ ያለ አንድ የቴክኖሎጂ ሽግግር አለ። Military ላይ እንግዲህ ትላልቅ ሚሳይሎች ያሏቸው የአሜሪካ ትላልቅ መርከቦች ያሏቸው ትላልቅ መሳሪያዎችን ታጥቀዋል። አሁን ግን እጅግ ርካሽ በሆኑ ድሮኖች እየተጠቁ ነው እነዚህ መሳሪያዎች። ያ በሚሆን ሰዓት እነዛን ድሮኖች ለማክሸፍ የሚወነጨፉት ሚሳይሎች in millions of dollars እያስወጡ ነው። ታዲያ አሁን ቻይና ያስተዋወቀቻቸው ሚሳይሎች ከዚህ ጋር በተያያዘ እጅግ economical ናቸው። ያ ማለት ይህ የሚያስፈልጋቸው በተለይ የ LiDAR weapon ኦቹ LY-1 የተሰኘው የ laser weapon system እንግዲህ electricity ብቻ ነው የሚጠቀሙ። ምንም አይነት ጥይት ሚሳይል አያወጣም። በቀጥታ ድሮኖች እንዲሁም ሚሳይሎችን ይመታል። እነዚህ ሚሳይሎች ላይ እንግዲህ ከፍተኛ የተገጠሙባቸው tracking system አለ። የእናንተን heat signature lock ያደርጋል። እነዚህን እንግዲህ sense የሚያደርጉባቸውን sensor ኦች ነው ቀጥታ እነዚህ የሚመታው ማለት ነው። So ሚሳይሉ ምንም ጥቅም አይኖረውም። ያ ሁሉ ቴክኖሎጂ እናንተን guided missile ሆኖ የትም ብትገቡ ተሾላልኮ ይመታችሁ የነበረበት ቴክኖሎጂን ከጥቅም ውጭ ያደርገዋል፣ ይከሽፋል ማለት ነው። በመቀጠል ድሮኖች እንዲሁም ረጅም የሆኑ የተለያዩ ቴክኖሎጂዎችን በዚህ መልክ ያጠፋል ማለት። ታዲያ cost ኡ ምን ያህል ነው ካላችሁኝ almost zero የሆነ cost ነው ያለው ከሌሎቹ in millions dollar ከሚያወጡ ትላልቅ ሚሳይሎች በአንጻራዊነት። በዚህም ነው አስገራሚ የሆነው። ይሄ እንዳለ ሆኖ ደግሞ ሌሎችም መሳሪያዎችን ተመልክተናል። ከዚህም ውስጥ unmanned የሆኑ ሄሊኮፕተሮችን ማየት ትችላላችሁ። ሰው በውስጣቸው የሌሉ ተዋጊ UAV ሄሊኮፕተሮችንም አሳይተው ነበር። እነዚህም አዲስ ናቸው። ታዲያ እነዚህን መሳሪያዎች በሚያሳዩበት ወቅት በጣም ትላልቅ የሚባሉ መሪዎች እንዲሁም 25 በላይ ትላልቅ አገራት መሪዎች ተጠርተው ተጋብዘው ነበረ። ኢራን፣ ቤላሩስ፣ ማይናማር፣ ኢንዶኔዥያ እናም ከመላው Global South የተወጣጡ በርካታ መሪዎች ተገኝተውበታል። Power ዋን እንግዲህ በዚህ መልክ በ military parade አሳይታለች። ከዚህም እንግዲህ መልእክቱ ግልጽ እንዲሁም ከፍተኛ መሆኑን የምትመለከቱት የ Western መሪዎች እንግዲህ እነ ፈረንሳይ፣ እንግሊዝ፣ አሜሪካ፣ ካናዳ ያልተጋበዙበት ፕሮግራም ነበረ። ታዲያ ይሄ ጎራ እንደለዩ የሚያሳይ አይነት ምክንያት፣ እኛ ግን focus የምናደርገው ምን አይነት military ቴክኖሎጂዎችን ተጠቀሙ የሚለውን ነው። እንደምታውቁት የጂኦፖለቲክሱ እጅግ በጣም ውስብስብ የሆነ ነገር ነው። ቻይና ውስጥ ከሄድን በታይዋን በኩል ያለውን ነገር እናውቃለን። የአሜሪካን ፍላጎት በጃፓን side ያለው እናውቃለን። ነገር ግን እነዚህ ቴክኖሎጂዎች የ navy ዎቹን በውሃ ላይ ያሉ የጦር ቴክኖሎጂዎች አሉ፣ በአየር ያሉ እንዲሁም ደግሞ ድሮኖች kamikaze ድሮኖችን ጨምሮም እያየን ነው። ታዲያ ድሮን እጅግ በሆነ ሁኔታ የዩክሬንን ጦርነትም ቀይሮታል። ወደ ሀገራችንም እንኳን ብንመጣ ራሳቸውን አጥፍተው ጠፊ የሆኑ ድሮኖችን እየተመረተ ይገኛል እዚሁ በኢትዮጵያ ውስጥ ማለት። ያ ማለት በእጅጉ አስፈላጊ ነው። ለማምረትም ደግሞ ዋጋው ትላልቅ ሚሳይሎችን ከምትገዙበት ዋጋ በአንጻራዊነት ይቀንሳል። Damage ኡም ደግሞ ከፍተኛ ነው። ስለዚህ በዚህ ቴክኖሎጂ ዓለም ላይ የምንመለከተው ነገር ድሮ እንደ ታንክ አይነት ትላልቅ መሳሪያዎችን ማምረት እጅግ ወሳኝና አስፈላጊ ነበር። አሁን ደግሞ እንደ ድሮን አይነት አነስተኛና ቀላል መሳሪያዎችን ይዞ ታጥቆ ማምረት መያዝ እጅግ ግዴታ ነው ማለት ነው።
国各族人民传承和弘扬伟大抗战精神，中华民族伟大复兴势不可挡。
በቤጂንግ የታዩት እንባዎች መስከረም 3 2025 ዓመተ ምህረት ጠዋት ላይ ነው። የቤጂንግ ቲያንማን አደባባይ በባንዲራዎች፣ በወታደሮችና በብረት በተሰሩ የጦር ማሽኖች ባህር ተለውጦ ነበር። ሰማዩ በጦር ጀቶች ሞተር ድምፅ ይናወጥ ነበር። ግዙፍ የሆኑ ሚሳይል ተሸካሚ ተሽከርካሪዎች በሰልፉ ሜዳ ላይ ይንከባለሉ ነበር። መላው ዓለምም ቻይና እጅግ ዘመናዊ የጦር መሳሪያዎቿን ስታሳውቅ በተመስጦ ይመለከት ነበረ። ነገር ግን ከሚሳይሎቹና ከተዋጊ ጀቶቹም ባሻገር የዓለምን ትኩረት የሳበው ነገር ቢኖር የተራው የቻይና ሕዝብ ፊት ነበረ። ወንዶችና ሴቶች፣ ወጣቶች፣ አዛውንቶች በህዝቡ መካከል ቆመው በሞባይሎቻቸው እየቀረጹ ወይም በመላ ሀገሪቱ በቴሌቪዥን መስኮት ላይ ተተክለው የሚመለከቱት ብዙዎች በእንባ ተውጠው ነበረ። እነዚህ የእንባ ዘለላዎች የፍርሃት አልነበሩም። ይልቁንም የድል፣ የኩራትና የመታሰቢያ እንባዎች ነበሩ። ለቻይና ህዝብ ይሄ ሰልፍ ስለ ወታደራዊ ጡንቻ ብቻ አልነበረም። ስለ ታሪክ ነበር፣ ስለ ህመም ነበር፣ ስለ ክብር መመለስ ነበረ። ለዘመናት ቻይና ራሷን የመካከለኛው መንግስት ወይም Middle Kingdom ብላ ትጠራ ነበረ። በሺዎች ለሚቆጠሩ ዓመታት የዘለቀ ስልጣኔ፣ ዓለምን የቀየሩ ፈጠራዎች ባለቤት፣ ወረቀት፣ ማተሚያ፣ ኮምፓስ፣ ባሩድ። ነገር ግን በ19ኛው ክፍለ ዘመን ይሄ በአንድ ወቅት ሀያል የነበረው ህዝብ በውጭ ኃይሎች ተዋርዶና ተቀራምቶ ራሱን አገኘው። በ18ኛው ክፍለ ዘመን አጋማሽ በተደረጉት የ Opium Wars የእንግሊዝ የጦር መርከቦች ቻይናን ፍትሃዊ ያልሆኑ ስምምነቶች እንድትፈጽም አስገድዷት። ብዙም ሳይቆይ እንደ ፈረንሳይ፣ ጀርመን እና ጃፓን ያሉ የውጭ ኃይሎች የቻይናን ግዛት በመቆራረስ የወደብ ከተሞችና ግዛቶቿን ተቆጣጠሩ። ይሄ ዘመን በቻይና ታሪክ ውስጥ የውርደት ክፍለ ዘመን ወይም Century of Humiliation ተብሎ ይታወሳል። ቻይና ደካማ የነበረችበትን የተበዘበዘችበትን ዘመን ነበር። የውጭ ወታደሮች በቻይና ጎዳናዎች ላይ ሲንጎራደዱበት የነበረው። የውጭ ኩባንያዎች ሀብቷን ይዘርፉ ነበረ። የውጭ መንግስታትም ደግሞ የራሳቸውን ሕግ ይደነግጉ ነበረ። ከዚህ መራራ ታሪክ ውስጥ የወጣ እና ዛሬም የቻይናን ፖለቲካ ብሔራዊ ንቃተ ህሊና የሚቀርጽ አንድ አባባል አለ። በቻይንኛ በቀጥታ እንደዚህ ይሰኛል፦ ሉም ሆም ጂው ያው አይዳ። ትርጉሙም ወደኋላ ከቀረህ ትጠቃለህ ወይም ወደኋላ ከቀረህ ትደፈራለህ ማለት ነው። ይሄ ተራ አባባል አይደለም። በትውልዶች ትውስታ ውስጥ የተቀረጸ የማስጠንቀቂያ ቃል ነው። የ2025ቱ ሰልፍ ለምን ይህን ያህል ስሜታዊ ክብደት እንደነበረውም ያብራራል። በአንድ ወቅት የተጠቃች፣ ደካማ የነበረች፣ የተከፋፈለች የነበረችውን ቻይና አሁን እንደገና ቀና ብላ መቆሟን የሚያሳይ ማረጋገጫ ነበረ። ክፍል 1፣ ከውርደት ወደ ሀያልነት። በዚህ ቀን የታዩት እንባዎችን ለመረዳት በታሪክ ውስጥ መጓዝ አለብን። በኋለኛው የኪንግ ስርወ መንግስት ወይም Qing Dynasty ወቅት ቻይና አንዱን ውርደት ከሌላው አስተናግዳለች። የናንኪንግ ስምምነት ሆንግ ኮንግ ለእንግሊዝ ሰጠ። የቲያንሲን ስምምነት ቻይና ተጨማሪ ወደቦችን እንድትከፍት አስገደዳት። በ20ኛው ክፍለ ዘመን መባቻ ላይ በአንድ ወቅት ኩሩ የነበረው ግዛት በውጭ ኃይሎች ቁጥጥር ስር የዋሉ ትናንሽ ግዛቶች ጥርቅም ሆኖ ነበረ። በ1930ዎቹ የተደረገው የጃፓን ወረራ ይበልጥ መከራን አመጣ። በናንጂንግ ከተማ የተፈጸመው ጭፍጨፋ ዓለምን አስደነገጠ። በሚሊዮን የሚቆጠሩ ዜጎች ሞቱ። ቻይና እንደገና የጠንካራ ኃይሎች ሰለባ ሆና ታየች። ከዚያም በ1949 ዓ.ም. በማኦ ዜዱንግ መሪነት የቻይና ህዝባዊ ሪፐብሊክ ተመሰረተ። መልእክቱ ግልጽ ነበር። ቻይና ቀና ብላ ቆማለች። ነገር ግን ቀና ብሎ ለመቆም ቀላል አልነበረም። የማኦ ታላቁ የዝላይ እርምጃዎች ወይም Great Leap Forward እናም የባህል አብዮት ወይም Cultural Revolution ሀገሪቷን በጠባሳ አቆሰሏት። ረሃብ በሚሊዮን የሚቆጠሩ ሰዎችን ገደለ። በሽታ ተስፋፋ። ሀገሪቱ ድሃና ከሌላው ዓለም የተገለለች ሆነች። ከዚያም በ1970ዎቹ መጨረሻ ላይ ዴንግ ዚያኦፒንግ የታሪክ አቅጣጫን ለወጠው። ቻይናን ለዓለም ክፍት አደረጋት። ፋብሪካዎችን እንደ አሸን ፈሉ። ንግድ ፈነዳ። ድህነት ቀንሷል። ቻይና የዓለም ፋብሪካ ለመሆን እየተጠጋች መጣች። እናም ከዚያ የኢኮኖሚ ተአምር በስተጀርባ ሁሌም አንድ አይነት ትምህርት ነበር፣ ዳግመኛ ወደኋላ ላለመቅረት። በ2000ዎቹ ቻይና ሀብታም ብቻ አልነበረችም፣ ቻይና ሀያልም ነበረች። ፈጣን ባቡሮች ሀገሪቱን አቆራረጧት። ሰማይ ጠቀስ ህንፃዎች የከተሞች ገጽታ ለወጡ። የቴክኖሎጂ ኩባንያዎቿ የዓለም ግዙፎች ሆኑ። ወታደራዊ ኃይሏም ከዚህ በፊት ታይቶ በማይታወቅ ፍጥነት ዘመናዊ መሆን ጀመረ። ክፍል 2፣ ሰልፉ፣ ኃይል፣ ኩራትና የኃይል ማሳያ። አሁን በ2025 ዓ.ም. እንደ አውሮፓውያን አቆጣጠር ይሄ ለውጥ ምን ማለት እንደሆነ ለዓለም ለማሳየት ጊዜው ደርሶ ነበረ። የ2025ቱ የድል ቀን ሰልፍ የተካሄደው ጃፓን በሁለተኛው የዓለም ጦርነት እጇን የሰጠችበትን 80ኛ ዓመት ለማክበር ነበር። ነገር ግን ለዓለም የተላለፈው ሆን ተብሎ የታሰበበትም መልእክት ነበር። ቻይና ከእንግዲህ ያለፈውን ዘመን ተጠቂ ሀገር እንዳልሆነች። በሰልፉ ላይ የተገኙት እንግዶች ዝርዝር ብቻውን ለዓለም አስደንጋጭ መልእክትን አስተላልፏል። ዢ ጂንፒንግ አስተናጋጁ መሀል ላይ ቆሞ ነበረ። ንግግሩ ሰላምን ቢጠራም ኃይልን ግን አጉልቶ አሳይቷል። ከጎኑ የቆመው የሩሲያ ፕሬዚዳንት ቭላዲሚር ፑቲን ነበር። የሞስኮና የቤጂንግን አንድነት የሚያመላክት ነበር። ከነሱ ቀጥሎ አልፎ አልፎ በውጭ ሀገር ጉብኝት የሚታየው የሰሜን ኮሪያ መሪ ኪም ጆንግ ኡን ነበረ። ነገር ግን ብቻውን አልመጣም። ለዓለም ለመጀመሪያ ጊዜ የኪም ልጅ ኪም ጁ ኤ በዓለም አቀፍ መድረክ ላይ ታየች። ይህም ለወደፊት አመራር እየተዘጋጀች ነው የሚል ግምት እንዲነሳ አድርጓል። ከኢራን፣ ቤላሩስ፣ ማይናማር፣ ኢንዶኔዥያ እና ከመላው Global South የተውጣጡ ከ25 በላይ ሌሎች መሪዎችም ተገኝተው ነበረ። ነገር ግን የምዕራባውያን መሪዎች አልተገኙም። አሜሪካ የለችም፣ እንግሊዝ የለችም፣ ፈረንሳይ የለችም፣ ጃፓን የለችም። ይሄ ደግሞ መልእክቱን ይበልጥ ግልጽና ከፍተኛ አድርጎታል። ቻይና ኃይሏን እያሳየች የነበረው ከእሷ ጋር ለቆሙትና በእሷ ላይ ለቆሙት ነበረ። እናም በፍጥነት በ viral ቪዲዮዎች በተሰራጨ አንድ አጋጣሚ ዢ እና ፑቲን ማይክሮፎናቸው ክፍት መሆኑን ሳያውቁ ስለ ዘላለማዊነት እና ስለ ሕክምና ሳይንስ እድገት ሲቀልዱ ተሰምቷል። ጠንካራ ኃይልን ለማሳየት በተዘጋጀ ዝግጅት መሃል የታየች እንግዳ ግን በጣም ሰብአዊ የሆነች ቅጽበት። ክፍል 3፣ ፒዛና ፔንታገን። ቤጂንግ ጡንቻዋን ስታሳይ ከ7000 ማይል ርቀት ላይ አንድ አስገራሚ ነገር እየተከሰተ ነበር። በዋሽንግተን ዲሲ በሚገኘው የፔንታገን የአሜሪካ መከላከያ ሚኒስቴር ዙሪያ ጽሕፈት ቤት ባሉ ሰፈሮች ውስጥ የፒዛ እንዲሁም የ fast food ትዕዛዞች በድንገት ጣራ ነኩ። የዶሚኖስ ፒዛ ሽያጭ በ4 እጥፍ ጨመረ። የፓፓ ጆንስ ትዕዛዞች በ3 እጥፍ ጨመሩ። ለምን? አንዳንድ ተንታኞች ይሄንን የፔንታገን ፒዛ ንድፈ ሀሳብ ወይም Pentagon Pizza theory ብለው ይጠሩታል። ይሄንን ንድፈ ሀሳብ እንደሚባለው በአሜሪካ ወታደራዊ ወይም የስለላ ተቋማት ዙሪያ ያልተለመደ የፒዛ ትዕዛዝ ሲበራከት ሰራተኞቹ ለአንድ ዓለም አቀፍ ቀውስ ምላሽ ለመስጠት እስከ ምሽት ድረስ እየሰሩ መሆኑን ያመላክታል። ይሄ ንድፈ ሀሳብ አንዳንድ ታሪካዊ መረጃዎች አሉት። በ1990 ኢራቅ ኩዌትን ከመውረሯ በፊት ወደ CIA የሚሄደው ፒዛ መላኪያ ቁጥር ጨምሮ ነበረ። በሰኔ 2025 አሜሪካ በኢራን ላይ ጥቃት ከመሰንዘሯ በፊትም የፒዛ ትዕዛዞች ጨምረው ነበር። አሁንም የቻይና ሰልፍ ሲካሄድ አሜሪካውያን እንደገና ወደ ፒዛ ፊታቸውን አዞሩ። ግማሽ ቀልድ ግማሽ ቁም ነገር ቢሆንም አንድ ነገርን ያመለክታል። ፔንታጎን እየተመለከተ ነበረ፣ ምናልባትም እየተዘጋጀ። ክፍል 4፣ ይፋ የወጣው የጦር መሳሪያ ግምጃ ቤት። እንግዲህ በ2025 የቻይና የድል ቀን ወታደራዊ ሰልፍ ላይ ይፋ የወጡት እጅግ ዘመናዊ የጦር መሳሪያዎች ዝርዝር እንመልከት። በቅርብ ታሪክ ውስጥ ከታዩት እጅግ በቴክኖሎጂ የበለጸጉ ማሳያዎች አንዱ ነበረ። ሙሉ የኒውክሌር triad ወይም full nuclear triad ይሉታል። ቻይና ሶስቱንም የኒውክሌር መከላከያ እግሮቿን አሳይታለች። ከመሬት ላይ የሚተኮሱት እነ DF 61 ICBM፣ DF 5C፣ DF 31 BJ አህጉር አቋራጭ ባለስቲክ ሚሳይሎች ናቸው። ከባህር ሰርጓጆች ላይ ደግሞ የሚተኮሱ JL 3 የአሜሪካ ትራይደንት ሚሳይል አቻ የሆነው ማለት ነው። ከአየር ላይ የሚተኮሱት ደግሞ JL 1 በስትራቴጂ ቦምብ ጣይ አውሮፕላኖች የሚወሰድ። ይሄ ማሳያ የላከው ግልጽ መልእክት ቻይና አሁን ከሌሎች የኒውክሌር ሀያላን ጋር እኩል የመመከት አቅም እንዳላት ነው። ሁለተኛው መሳሪያ ደግሞ hypersonic እና የባህር ኃይል አውዳሚ ሚሳይሎች ናቸው። ቻይና ዘመናዊ መከላከያ ስርዓቶችን ሰብረው መግባት የሚችሉ መሳሪያዎችን አሳይታለች። YJ 15 እና YJ 17 ከድምፅ ፍጥነት በላይ የሚጓዙ supersonic እና hypersonic የጦር መርከብ አውዳሚ ሚሳይሎች ናቸው። YJ 20 አቅጣጫ በመቀየር የሚችል የውጊያ ራሶች ናቸው። ያ ማለት maneuverable warhead ያሉት አዲስ ትውልድ ሚሳይል ሲሆን CJ 1000 እና YJ 21 የተሰኙ የአሜሪካንን የአውሮፕላን ተሸካሚ መርከቦች ወይም carrier ኦች አደጋ ላይ ሊጥሉ የሚችሉ hypersonic ሚሳይሎች ናቸው። በሶስተኛነት የምንመለከተው ዘመናዊ የአየር መከላከያ ስርዓቶች ናቸው። HQ 9C፣ HQ 16C፣ HQ 10A እና ለመጀመሪያ ጊዜ በዚህ ፕሮግራም ላይ ይፋ የሆነው ደግሞ HQ 20 የተሰኙ ስውር አውሮፕላኖችን ወይም stealth aircraft እና ባሊስቲክ ሚሳይሎች መትተው መጣል ይችላሉ። ሰው አልባና የኃይል ጨረር መሳሪያዎችም ተመልክተዋል። በእጅጉ ያስገረመኝ ይሄ ነበረ። እኔን AJX 002 የተሰኘው በ artificial intelligence ወይም AI የሚመራ 65 ጫማ ርዝመት ያለው ለድብቅ ጥቃት የተሰራው ሰው አልባ የባህር ሰርጓጅ መርከብ በጣም የሚያስገርም ሆኖ አግኝቼዋለሁ። ሮቦት ተኩላዎች የተሰኙ ወይም robot wolves ለስለላና ፈንጂ ለማምከን የተሰሩ ራሳቸውን ችለው የሚንቀሳቀሱ ማሽኖችም እንደዛው። የ LY 1 laser weapon system ድሮኖችና ሚሳይሎችን መትቶ መጣል የሚችል ከፍተኛ ኃይል ያለው የጨረር መሳሪያ። በቃ ይሄ ነበር በእጅጉ እኔን ያስገረመኝ። ታዲያ በጦርነት ታሪክ ላይ ትላልቅ ገንዘቦችን አውጥታችሁ የምትተኩሷቸው ሚሳይሎች እንዲሁም ደግሞ እነሱን ለመከላከል የምትተኩሷቸው ጸረ ሚሳይሎች አሉ። ነገር ግን በ laser weapon system የኤሌክትሪክ ኃይልን ብቻ ተጠቅማችሁ ጉዳትን ማቆም ትችላላችሁ። አምስተኛ፣ ሰው አልባ አውሮፕላኖች UAV እና ኤሌክትሮኒክስ ውጊያ። እንደ GJ 11 እና CH 7 ያሉ ስውር ድሮኖች እንዲሁም ከሰው ሰራሽ ተዋጊ ጀቶች ጎን ለጎን ለመብረር የተነደፉ ታማኝ ክንፎች loyal wingman ድሮኖች ናቸው። Type 4 ደግሞ የሳይበር ጥቃት ክፍሎችና Type 5 የሬዲዮ ሞገድ ማፈኛ ስርዓቶች። ይህም የሳይበርና የኤሌክትሮኒክስ የበላይነት አሁን ጦር ሜዳው አካል መሆኑን ያሳያሉ። በስድስተኛነት የአውሮፕላን ክምችት ግዙፍ የአየር ላይ ትርኢትን ተመልክቻለሁ። ተዋጊ ጀቶች J20 ስውር ጀቶች፣ J35 ለመርከብ የተሰሩ እንዲሁም J16 እና J10S የተሰኙ ተመልክተናል። ቦምብ ጣዮች H 6K፣ J እንዲሁም በ N ሞዴሎች ኒውክሌር መሸከም የሚችሉት variant ኦች ሲሆኑ የትራንስፖርት አውሮፕላኖቻቸው Y 20 ንም ተመልክተናል። በቃ እናንተ ዘርዝሯቸው፣ ያላሳዩት የጦር አቅም የለም። የአየር ላይ ኮማንዶ ማዕከሎችንም አስመልክተው ነበረ። ስትራቴጂያዊ ትርጉሙ ይሄ ነው። ቻይና አሁን በኒውክሌር፣ በሳይበር፣ በህዋ፣ በአየር፣ በየብስና በባህር ላይ የተቀናጀ ኃይል ያላት ባለብዙ ዘርፍ ሀያል አገር ነች። Multi domain super power ይባላል። ታዲያ ይህንን ማዕረግ ይዛለች። ይህንን ፕሮግራም ታዲያ በመላው ዓለም መሪዎች በጭንቀት ይከታተሉት ነበረ። የአሜሪካ መንግስት የሰልፉን ለማሳነስ ቢሞክርም በቅርበት የተከታተለ እንደነበር ግልጽ ነው። ይህንን ከዶናልድ ትራምፕ ቃለ መጠይቅ መስማት ትችላላችሁ። በምርጫ ቅስቀሳ ላይ የነበረው ዶናልድ ትራምፕ ሰልፉን አስደናቂ ግን የታሰበበት ሲል ጠርቶታል። ሺ እና ፑቲን እኔ እየተመለከትኩት እንደሆነ ተስፋ አድርገው ነበር ብሏል። በተጨማሪም በሁለተኛው የዓለም ጦርነት መታሰቢያ ላይ አሜሪካ ባለመጠቀሷ ቅሬታውን ገልጾ ይሄ ለአሜሪካ የተደረገ ንቀት ነው ብሏል። ጃፓን ከአሜሪካ ጋር ያላትን የመከላከያ ስምምነት አጠናክራለች። ህንድ በቻይና hypersonic ሚሳይል አቅም ላይ ስጋቷን ገልጻለች። አውሮፓ መረጋጋት ብትሰብክም በድብቅ ግን እየተለወጠ ባለው የኃይል ሚዛን ተጨንቃ ነበረ። ክፍል 6፣ ለአፍሪካና ለኢትዮጵያውያን የሚሆኑ መልእክቶች። ነገር ግን ከዚህ ሰልፍ የምንወስደው ትልቁ ትምህርት ለዋሽንግተን ወይም ለቶኪዮ አይደለም፣ ለአፍሪካ ነው። ይሄ የእኔ ምልከታ ነው። ይሄንን ከተመለከትኩ በኋላ ይሄ የ military ወይም የጦር ዝግጅት ለአፍሪካ እንዲሁም ለኢትዮጵያውያን የግል መልእክት የያዘ ነው ብያለሁ። ዛሬ በዓለም ሁለተኛዋ ግዙፍ ኢኮኖሚ ነች። ከ50 ዓመታት በፊት ቻይና በረሃብ፣ በበሽታ የተጠቃች ድሃ ሀገር ነበረች። ድህነት እጅግ አስከፊ ነው። በ1960ዎቹና በ1970ዎቹ የነፍስ ወከፍ ገቢዋ ከብዙ የአፍሪካ ሀገራት ያነሰ ነበር። አሁን ግን በዓለም ሁለተኛ ግዙፍ ኢኮኖሚ አላት። በዘመናዊ ቴክኖሎጂና በዓለም አቀፍ ተጽዕኖ ፈጣሪነት ላይ ትገኛለች። ይሄ አስደናቂው ለውጥ እንዴት ሊመጣ ቻለ? በአንድነትም በረጅም ጊዜ ራዕይ፣ በትምህርት፣ በቴክኖሎጂ ላይ በተደረገ ኢንቨስትመንትና ውርደት ላለመቀበል በነበራት ጽኑ አቋም ነው። አፍሪካ ዛሬ ቻይና በአንድ ወቅት የገጠማትን ብዙ ችግሮች ትጋፈጣለች። ድህነት፣ በሽታ፣ የልማት እጦት። ነገር ግን ኢትዮጵያ ወጣት ሕዝብ፣ የበለጸገ ሀብትና እያደገ ያለ ምኞት አላት። ቻይና በሁለት ትውልድ ብቻ ከድክመት ወደ ጥንካሬ መውጣት ከቻለች አፍሪካ ለምን አትችልም? ኢትዮጵያ ለምን አትችልም? የሰልፉ መልእክት ግልጽ ነው። ዓለም ለደካሞች አትሆንም። ወደኋላ ከቀረህ ትጠቃለህ፣ ነገር ግን ከፍ ካልክ ክብርን መጠየቅ ትችላለህ ይላል። የመጨረሻዎቹ ጀቶች በቤጂንግ ላይ ሲያጓሩና ህዝቡ በጭብጨባ ሲፈነዳ ምሳሌያዊነቱ ግልጽ ነው። ቻይና በአንድ ወቅት ደካማ፣ በአንድ ወቅት የተዋረደች ኃይሏን ለዓለም አሁን አሳይታለች። ህዝቦቿ ያለቀሱት ዛሬ ለዛሬ ብቻ ሳይሆን ለትናንቱ ቁስልና ለነገው እጣ ፈንታቸው ብቻ ነበረ። እናም በመላው ዓለም በዋሽንግተን የፒዛ ትዕዛዞች ጨምረው ነበር። የቻይና ሰልፍ ምን ያህል በቁም ነገር እንደተወሰደ የሚያሳይ አስገራሚ መልእክት ነበር። ለአፍሪካና ለኢትዮጵያ ትምህርቱ ጥልቅ ነው። ታሪክ ድክመትን ይቅር አይልም፣ ነገር ግን ጽናትን፣ ተስፋ አለመቁረጥንና ራዕይን ይሸልማል። የ2025 የቻይና የድል ቀን ሰልፍ ከጦር መሳሪያ ማሳያ በላይ ነበር። ለህዝቦቿ፣ ለተቀናቃኞቿ እና ምናልባትም እንደ ኢትዮጵያ ላሉ ሀገራት የተላከ መልእክት ነበር። ወደኋላ ከቀረህ ትጠቃለህ፣ ነገር ግን ከፍ ካልክ ማንም ችላ ሊልህ አይችልም። ለአፍሪካውያን፣ ለኢትዮጵያውያኖች የተላለፉልንን መልእክት ሰምታችኋቸዋል። የ2025 የቻይና የድል ቀን ሰልፍ በርካታ የዓለም መሪዎች፣ ትላልቅ powerful የሆኑ መሪዎች በተገኙበት እጅግ አስደንጋጭ የሆኑ መሳሪያዎችን ተመልክተናል። በጣም ከሁሉም ያስገረም እንግዲህ የ laser weapon ኦቹ ናቸው። እነዚህ እንግዲህ military ላይ እንግዲህ አንድ ተኩስ ስታደርጉ በርካታ ሚሊዮን ዶላሮችን፣ በሺ የሚቆጠሩ ዶላሮችን ታወጣላችሁ። ያንን የሚያስቀር አይነት ቴክኖሎጂ እንግዲህ ትላልቅ በሚሊዮን ዶላር ተተኩሰው ሊያጠቋችሁ የሚመጡትን እናንተ በትንሽ ገንዘብ መጣል መቻል ራሱ ትልቅ ቴክኖሎጂ ነው። እስከዛሬ ያላሳወቋቸውን በርካታ የደበቋቸውን ቴክኖሎጂዎች አሳይተውናል። ይሄ ማለት ሁሉንም ያሳዩን አይደለም። ከዚህም እንግዲህ የ military ቴክኖሎጂ ለሁሉም ሰው የማይታይ የተደበቀ ነገር ነው። Artificial intelligence ን ራሱ ብንመለከተው military ውስጥም አለ። ነገር ግን የ AI ንም ቴክኖሎጂ ካየነው የሚሰጡን ቀስ በቀስ ነው። ስለዚህ ለህዝብ ይፋ መሆን ያለበትን ያክል ብቻ ነው ያደረጉት። ይህንንም ተከትሎ እንግዲህ ሌሎች ሀገራቶች ልክ እንደነ አሜሪካ በድብቅ የሚሰሯቸውን ምን አይነት ቴክኖሎጂ ላይ እንዳሉ አሁን ላይ አናውቅም ማለት ነው። አሁን ያሳዩንም ብቻ ነው የተመለከትነው። ነገር ግን ዓለም ከዚህም በላይ ቴክኖሎጂ እንደሄደች እንድትጠብቁ እነግራችኋለሁ። ወደ ሀገራችንም ስንመጣ የተላለፈልን መልእክት ከ50 ዓመት በፊት በድህነት በችግር ስትማቅቅ የነበረች አገር ዛሬ ራሷን ችላ ለዚህ መብቃት መቻሏ ትልቅ መልእክት ነው። የዛሬ ቪዲዮአችን እንግዲህ በ Tech Stories ፕሮግራማችን ላይ ትኩስ ከሆኑ ከሰሞናዊ ፕሮግራሞች ጋር ያቀረብኩላችሁ የ2025 የቻይናን የጦር ቴክኖሎጂዎች የተመለከትንበት ፕሮግራማችን ነው። ጆኤል ታላርጊ ነበርኩ። ፕሮግራሙን በእጅጉ እንደወደዳችሁት እርግጠኛ ነኝ። መልካም ቆይታ ይሆንልን። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ።